አባቱ ሙዝ ይበላሉ። ምን ነው?
አመጣጥሽ ነው። አመጣጥሽ ብዙ ሳለ ብዙ ሙዝ ይዘሽ
ሙዙ ሙዝ
ትንንሾች ናቸው።
ቆንጆ ነው።
ብይ እንጂ።
አልበላም፣ ጾመኛ ነኝ። ጾመኛ ነኝ።
በእውነት ጾመኛ ነኝ። ሌላውንም እንደዚህ ጾመኛ ነኝ ብለሽ ማሪው።
ጨምር፣
በቃ ቀስ እያልኩ እየተዝናናሁ ልብላ እንጂ እንዴ።
ኧረ ጨምር። ይህን ስልክ ከያዝኩ በኋላ ምንም ልታናግረኝ ፈቃደኛ
I'm sorry እንግዲህ I'm sorry።
ስማማ ውድዬ፣ የሆነ ነገር ላማክርህ ነበር።
ምንድን ነው የምታማክሪው?
ስራ ልጀምር አስቤያለሁ።
የምን ስራ? የምን ስራ ነው የምትጀምሪው?
ስራ ነዋ፣ ወጥቼ ምናምን ልሰራ ነው።
እውነትሽን ነው?
እውነት።
በእውነት?
ምን ነው? ምንድን ነው? እኔ እኮ የምሬን ነው የምነግርህ።
አስቀልጂ እንደዚህ አይነት ቀልድ በእናትሽ።
እውነት አልቀለድኩም ማሬ። በሰው በቤተሰብ ስራ አግኝቻለሁ፣ ልጀምር ነው። ልንገርህ ብዬ ነው።
እንዲህ አይነት ቀልድ አይመቸኝም ውዳ። እንደዚህ
የምሬን ነው፣ ቀልድ አይደለም እንዴ። እኔ በስነ ስርዓት።
ምንድን ነው የምትሰሪው? ቀልደኛ።
ምንም ስራ ነዋ።
ገና ልጆችሽን ገና ሳታሳድጊ።
እንዴ ምን ከዚህ በላይ እንዴት ይደጉ እንዴ? ምን ችግር አለው?
ተይ ውዴ፣ ተይ ግድ የለሽም።
በሰው የምሬን ነው።
እንደዚህ አይነት ቀልድ ተይ እንጂ እንዴ።
ቀልዴን አይደለም ማሬ።
ልጁ እንዴ ምን እንዲሆን ነው አሰበሽ ነው አንቺ?
እንዴ ምን ችግር አለው? እንደ ማንኛውም ልጅ ጡጦ ይለምዳል፣ ጡጦ ይጀምራል። እኔ ደግሞ ጡጤ እስኪደርቅ ድረስ አልብለታለሁ።
ከዛ ጥለሽው ልትሄጂ ነው።
እና እንዴ ምን ችግር አለው?
ማን ያዝልሽ?
አጋዥ አለ፣ አጋዥ ይይዛል።
አንቺ ጤነኛ አይደለሽም እንዴ?
አልዬ ደግሞ እየመጣች ታየዋለች። ምን ችግር አለው?
እንዴ ኧረ በእናትሽ አትቀልጂ በእናትሽ። እንዴ ልጁ እስኪጠነክር እስኪያድግ ትንሽ ግዴታ ነው።
የምሬን ነው።
እንዴ ምንድን ነው?
አይደለም እድሉን ማለፍ አልፈልግም። አንደኛ ደሞዙ በጣም አሪፍ ነው። እንዴ ይህን ካሳለፍኩ በኋላ የስራ እድል ይመጣል እንዴ?
ይኸውልሽ
ሁለተኛ በቤተሰብ የተገኘ ስራ ነው።
ሲጀመር አንቺ እኔን ራሱ ሳታናግሪ ስራ ፈልጉልኝ ራሱ ማለትሽ እኮ ትክክል አይደለም።
እንዴ ምንም ማናገር እኮ አያስፈልግም ውዴ። ስራ መስራት የምፈልገው እኔ ነኝ አይደለ? ስለዚህ ካገኘው በኋላ ማሳወቅ ነው እንጂ ምንም ማማከር አያስፈልገውም።
እኮ መስራት ስለፈለግሽ እና ከባለቤትሽ ጋር መማከር የለብሽም
እኮ አሁን እኮ እየነገርኩ ነው፣ እንዳገኘውና መስራት እንደምፈልግ እየነገርኩ ነው።
አሁን አይደለማ ቀድመሽ ነው የሚነገረው። ስራ ፈልጉልኝ ይባላል አይባልም ራሱ።
ምን ያን ያክል ምንም እኮ ለውጥ የለውም።
ዞሮ ዞሮ አሁን ሀሳቡ ምን መሰለሽ ውዴ፣ እኔ ስራ መስራትሽን ጠልቼው አይደለም። በዚህ ሰዓት ግን ልጁ ጠንከር ማለት አለበት። Even እንኳን አንቺ ራሱ ገና አልጠነከርሽም።
እንዴ ለምንድን ነው ከክርስትና በኋላ ምንም አያስፈልግም እንዴ?
ስለዚህ
እንደውም ሰዎቹ በ15 ቀን ስራ ይወጡ የለ እንዴ? ምን ልዩነት አለው?
አንዴ ልጁ እኮ ታጠቢያለሽ እኮ ረስተሽው ነው እንዴ?
እና ታዲያ እየመጡ አንደኛ ጠበዋለሁ ስራ ከስራ ስመለስ፣ ሁለተኛ ደግሞ እያለብኩ እሄዳለሁ።
ይኸውልሽ
ከዛ ደግሞ ጡጦ ይጀምራል፣ በጎን ደግሞ ዱቄት ይወስዳል።
ይኸውልሽ እኔ ስራ ብትጀምሪ ደስተኛ ነኝ። ለእኔ ራሱ ጥሩ ነው፣ ታግዥኛለሽ። ግን አዎ በቃ ስለዚህ ይሄ ግን አሁን ያለሽበት ሁኔታ የማይሆን ነው ማለት ዝም ብለሽ ተነስተሽ ስራ ለስራ ወይ እንደዚህ ልሁን ወይ ምናምን የምትይበት አይደለም።
እኮ እኔም እኮ ይሄን አስቤ ነው። ለምን እንዴ ሰው አራት ልጅ ወልዶም እኮ እየሰራ ይኖራል እንዴ? በ3 ወር ፍቃድ ይኖር።
አልገባሽማ ውዷ። ይኸውልሽ አሁን ያለሽበት ሁኔታ አጥቢ ስለሆንሽ አንቺም ራስሽ ገና ራስ ነሽ፣ ገና ነሽ። ስለዚህ ጠንከር ማለት አለብሽ።
እንዴ? ከክርስትና በኋላ አራስ የሚባል ነገር የለም እንዴ?
ወንድ ስለሆነ ወንድ ስለሆነ ተነሳሽ እንጂ ገና አራስ ነሽ።
እና
የወንድ አጭር ስለሆነ ተነሳሽ እንጂ ገና አራስ ነሽ አንቺ ራሱ። እሱም በስነ ስርዓት ጠብቶ ማደግ አለበት። ስራ የሚባለው ነገር ቢያንስ ቢያንስ በትንሹ ቢያንስ 6 ወር እንኳን የእናት ጡት ማግኘት አለበት።
ኧረ እባክህ አልቆይም።
ምግብ በሚጀምር ሰዓት ግዴታ ነዋ።
አልቆይም፣ ግዴታ ምናምን የለውም። አልቆይም እንዴ ምንም የኔ በጡጦ እያለ ምንድነው ያን ያክል? እኔ እኮ ከልጁ ጋር የመሆን እንትን ነው ግዴታ የለብኝም።
ግዴታ ነው፣ ግዴታ የለብኝም።
አዎ መስራት አለብኝ። እኔ የፈለኩትን መግዛት እፈልጋለሁ።
እና
ለልጆቼ የፈለኩትን ማድረግ እፈልጋለሁ። በቃ ከአንተ ብር መጠየቅ ሰልችቶኛል። ስለዚህ እኔ በራሴ ማድረግ ስለምፈልግ በቃ መስራት እፈልጋለሁ። ሁለት ሲቀጥል ደግሞ ደሞዙ በጣም ጥሩ ነው። ይህን ነገሮች አሁን የምፈልጋቸውን ነገሮች ለማድረግ ያግዘኛል።
ይኸውልሽ አሁን
ገብቶሃል አይደል? ስለዚህ እሰራለሁ
አትሰሪም ነው እኮ እያልኩሽ ያለሁት። አንዴ አድምጪኝ።
እሰራለሁ።
አሁን ይኸውልሽ ወደ ጭቅጭቅ አታምጪው ቤተልሔም።
ሲጀመር እኮ ወደ ጭቅጭቅ አይደለም ማሬ፣ በእናትህ ሞት እንዴ
አይደለም ይኸውልሽ፣ ትሰሚ እንደው ስሚ፣ በቃ ማለት ይሄ እንደ አምባገነን ሰው አትይ። ይሄ ስራ እንደማይወድ ከዚህ በፊት ታውቂኛለሽ አይደል? ስራ ስትሰሪ ምናምን እንዴት እንደማበረታታሽ ምናምን እኔም ደስ ይለኛል። አሁን ያለሽበት ሁኔታ ግን ስለማይፈቅድ አይሆንም ነው ማለት ለማስረዳት ሞከርኩኝ።
አይደለም። አሁን እኮ ሲጀመር እኔ እንደዚህ እንድናወራ አይደለም እንደምጀምር ላሳውቅ ነው እንትን ያልኩት እንጂ እኮ አሁን ትጀምሪያለሽ አትጀምሪም ያባበለን ነገር የለም።
ግን አቺም አይቻልማ።
እኔ እንደምጀምር ለማሳወቅ ነው በቃ።
ይኸውልሽ አንዳንድ ነገሮች ይኸውልሽ አንዳንድ ነገሮችን ስታደርጊ በምክክር የሚደረግና ከባለቤትሽ ጋር እኔም ከአንቺ ጋር በምክክር የማደርገው እንጂ ዘልዬ ተነስቼ የማደርገው ነገር ልጁን ጥለሽ እንድትወጪ አልፈልግም።
ስራ መስራት ምክክር እኮ አያስፈልግም እንዴ።
ኦ ቤተልሔም ዛሬ ደግሞ
እኔ ቤት ሰልችቶኛል፣ በቃ አስጠልቶኛል። እኔ ቤት አንድ ሰከንድ መቆየት አልፈልግም። በቃ እንዴ እኔ ድብርት ውስጥ እየገባው ነው። በቃ እኔ እየሰለቸኝ ነው።
እኮ በቃ ግዴታ ነው፣ ግዴታ ነው።
ምንም ግዴታ የለውም መስራት፣ የተወሰነ ጊዜ የለውም።
ለተወሰነ ጊዜ ግዴታ ነው። በቃ እንዴ
በቃ መስራት ይህን እድል ማሳለፍ አልፈልግም እኔ እንዴ
ኧረ በእናትሽ ምን ሆነሽ ነው አንቺ? እንዴ የሆነ ትንሽ እንኳን እንትን ለማለት ሞክሪ።
እኔ አላሳልፍም ይህን እድል በቃ መስራት እፈልጋለሁ።
ምን ሆነሽ ነው እንዴ?
እንዴ ሰው ልስራ ሲል እንደውም ማበረታታት ጥሩ ነው። በምን አይነት መንገድ ላገዝሽ ይባላል እንጂ አይሆንም ብለህ እንትን ትላለህ እንዴ።
ይኸውልሽ ቤተልሔም እኔ ይኸውልሽ ሳላበረታታሽ ቀርቼ አይደለም። በቃ አሁንም
እየደበረኝ ነው። በቃ ድብርት ውስጥ እየገባሁ ነው። እያስጠላኝ ነው። እኔ ቤት አስጠልቶኛል በጣም እንዴ።
እንዴ ግዴታ ነው በቃ።
በቃ በሀፒ ጊዜ እንደዚህ 6 ወር ምናምን ተባለ።
እንዴ ምንድነው ቤት አስጠልቶኛል ማለት እንዴ?
ከዛ በኋላ አለፈ።
እንዴ
ከዛ ደግሞ ድጋሚ ልጅ መጣ። እንደዛ እያለ በቃ እኔ ሳልሰራ ቤታዊ ልሆን ነው እንዴ።
እንደውም እድለኛ ነሽ። የሚገርምሽ ቤት ውስጥ እንደውም ቁጭ ብለሽ
ኧረ እባክህ ለእኔ አልፈልግም።
እኮ ይኸውልሽ በጊዜው ትሰሪያለሽ። አሁን
አሁን እኮ በቃ እንትን ፍቃድ ልጠይቅ አይደለም የመጣሁት፣ ፍቃድ ልጠይቅ አይደለም። በቃ እሰራለሁ ላሳውቅ ነው።
ይኸውልሽ እንደዚህ አይነት ነገሮች ያጣላሉ፣ ያጋጫሉ።
ምንድን ነው የሚያጣላ? ለምንድን ነው የሚያጣላ እንዴ? እኔ መወሰን ያለብኝን መወሰን አለብኝ።
ይኸውልሽ ተረጋግተሽ አስቢ እኮ ይኸውልሽ አሁንም ኧረ አድምጪ በእናትሽ እንዴ ጠይቀሽኛል አይደል?
ሳልረጋጋም መወሰን እችላለሁ እንዴ።
በቃ አድምጪኝ እንዴ። ምንድነው ዝም ብለሽ ብቻሽን የምታወሪው?
አይደል ላሳውቅ ብዬ ነው እያስፈቀድኩ አይደለም እኮ ነው የምልህ።
እኮ እሺ እኔንም አድምጪኝ በቃ። እኔን ነው እያወራሽኝ ያለሽው አይደል እንዴ? ሌላ የምታወሪው ሰው አካል አለ እንዴ? እንዴ እኮ አድምጪኝ እኮ ይኸውልሽ አድምጪኛ።
እና አልረዳኝ ካልክ ምን ላድርግ ታዲያ እንዴ?
ይኸውልሽ እንደዚህ አይነት ነገሮች ዝም ብሎ መወሰን አይቻልም። ሰው ያጣላል። እኔ ልጁን ትተሽ እንድትሄጅ
ወስኛለሁ። እኔ እሺ ብያቸዋለሁ። በቃ እንዴ ደግሞ ቃሌን ሰጥቻለሁ።
በቃ ወሰንሽ ማለት ከኔ ጋር ጭቅጭቅ ፈልገሻል ወይ ጸብ ፈልገሻል ማለት ነው እንዴ?
አዎ መጨቅጨቅ ጸብም አይደለም ለመጨቃጨቅ አይደለም እንዴ።
ምን ሆና ነው በመድኃኒዓለም? እኔ ካለኝ እንደ በቃ ያለኝን እሰጥሻለሁ ታውቂያለሽ አይደል? ምንድነው ይሄን ያህል ምንድነው በቃ እንዴ?
እኔ ይሄ ብቻ አይደለም ብሩ ብቻ አይደለም መስጠቱ ብቻ ሳይሆን እኔ ራሴ የፈለኩትን ነገር ማድረግ አልችልም ሰርቼ እንዴ።
እንዴ ኧረ ምን አይነት እሺ አሁን ይሄን ለመጨቃጨቅ ነው እንትን ያልሽኝ?
ምን ያልኩ
በቃ እኔ ይኸውልሽ እኔ አቋሜ መስራት አሁን ባለው ሰዓት በዚህ ሰዓት ነው ያልኩት። መስራት አትችይም። ጠንከር ሲል ልጁ አንቺም ጠንከር ስትይ ኧረ አስጨርሽኝ በእናትሽ በስመ አብ ወወልድ ወመንፈስ ቅዱስ።
ይኸውልህ የቤተሰብ እንትን ይኸውልህ ማስጨረስ አይደለም። አንደኛ ብሩ ጥሩ ነው፣ ሁለተኛ ቀለል ያለ ስራ ነው። ቁጭ ብዬ የምሰራው ስራ ነው።
So what እሺ ብሩ ጥሩ ይሁንና ምናምን
በቃ ቁጭ ብዬ የምሰራው ስራ ነው። ጉልበት የለውም። በቃ እንዴ እቃ መቆጣጠር መቁጠር ምናምን ነው እና ስለዚህ ለእኔ አያደክመኝም። በቃ ሁለተኛ መወጣበትን ሰዓት ደግሞ እናመቻችልሻለን ብለውኛል።
ይኸውልሽ ትሰሚኛለሽ፣ ገና አራስ ልጅ 2 ወር ያልሞላው ልጅ እኔ ጥለሽ እንድትወጪ አልፈቅድም።
ለምን ለምን ምን ችግር አለው?
እኔ በቃ አንቺም ቆይ አድምጪኝ በእናትሽ ቤተልሔም፣ በእናትሽ አድምጪኝ። ይኸውልሽ ረጋ ብለሽ አድምጪኝ። አይ ይኸውልሽ አታጉተምትሚ። እኔ ረጋ ብለሽ አድምጪኝ። ይኸውልሽ ይህ ልጅ ገና ነው፣ አንቺም ገና ነሽ። በቃ ተረጋግተሽ የማሰቢያ ጊዜ ልስጥሽ፣ አስቢበት።
ምንም ማሰቢያ ጊዜ አልፈልግም።
እየጨረስሽ እየመጣሽ እኔን አታማክሪኝ። እኔ ይኸውልሽ አታበሳጭኝ።
ይሄኔ እኮ ጨርሻለሁ እኮ ልንገርህ ብዬ ነው እንዴ።
አትችይም መጨረስ እንዴ!
ጨርሻለሁ።
ስነ ስርዓት ይኑርሽ እንጂ እንዴ! ምን ሆነሽ ነው አንቺ እንዴ? እስኪ ረጋ ብለሽ አስቢ፣ ችግር የለውም። ጊዜ ውሰጂና አስቢ። እንዴት ነው የሚሆነው? እንዴት ነው ትቼው የሚሄደው ለሰው?
አስቢበት። ጡት የሚጠባ ልጅ እንዴ! ኧረ ቤቴ ምን ሆነሽ ነው? በመድኃኒዓለም አንዳንዴ ቆመ ብለሽ አስቢ ዝም ብለሽ።
አይደለም ቤተሰብ አጠገብ እኮ ነው ያለን። ምን ችግር አለው? እናት አለች አይደለም? መጣ ልጅ አንድ አየት አየት ታደርገዋለች።
ቤቴልሔም ቤቴሌ በእናትሽ ደከመኝ፣ በቃ እኔ አትችይም፣ ይሄ ነገር ያጋጨናል። በቃ አስቢበት ደጋግመሽ። በቃ እኔ ጭቅጭቅ ምናምን አልፈልግም። እንዴ
አስቤበታለሁ እኮ፣ አስቤማ ወስኜ እየነገርኩ ነው እንዴ።
እኔ ይኸውልሽ ጭቅጭቅ አልችልም።
ማሰብ አልችልም በቃ።
ወይ ትቼሽ ልወጣ ነው።
እንዴ ለምንድን ነው ትታኝ የምትወጣው እንዴ?
የምሬ ነው። በጣም
ሁሌ በቃ ሁሌ አንተ ነው እንደምትወስነው።
በቃ ወስነሻል አይደለ?
እኔ አንዳንዴ መወሰን የለብኝም? በቃ ውሳኔንም ማክበር አለብህ እኮ በቃ።
እኮ ወስነሻል አይደለ? ረጋ ብለሽ፣ ኧረ ጉድ ፈላ።
እንዴ
ረጋ ብለሽ የምታስቢ ከሆነ አስቢ። እኔ ጭቅጭቅ ምናምን አልፈልግም። በቃ እኔ አልፈልግም። ከአቅሜ በላይ የሆነ ጭቅጭቆች ማስተናገድ እኔ አልፈልግም፣ አልወድም። በቃ
ይሄ እኮ ምንም መውደድ አለ መውደድ አለውም። እኔ እሰራለሁ እሰራለሁ አስጠልቶኛል።
በቃ መጀመሪያ ምንድን ነው ያለኝ?
በቃ እኔ ራሴን እንትን እንዴ
እንዴ መጀመሪያ ምንድን ነው ያለኝ? እሺ ምን ማድረግ አለብኝ? እሱ የሚለኝ እንዲህ እንዲህ ነው፣ አቅም አራስ ነሽ፣ ልጁ የሚጠንክር ነው ያለኝ፣ አትስሪ አላለኝም። መጀመሪያ ያልኩሽን ተረጂው። ከዛ በኋላ ለውሳኔ እንኳን ይጠቅምሻል። ዝም ብለሽ እየተነሳሽ መስራት አለብኝ እንትን አለብኝ እንትን አለብኝ።
አንተ በእናትህ ሞት የሌላ ሰው ባየ በእናትህ በ15 ቀን ነው የሚወጡት። እሺ አይደለም 2 ብር ክርስትና አልፈው እንዴ
እሺ ስለሌላው አይመለከተኝም። እኔ ስለ ራሴ ህይወት ነው እናቴ። ስለሌላው የሌላው ቤት ይኸውልሽ እንደሚፈልጉት እንደ ፍላጎታቸው ይሁኑ። እኛ እንደ ራሳችን ነው እንዴ።
እንዴ ቤት ቤት ነው።
አሁን በእናትሽ አትጨቃጨቂኝ።
ይሄ እኮ መጨቃጨቅ አይደለም እንዴ።
እኔ ደክመኛል ቤቴልሔም። በቃ እኔ ውሳኔ አይሆንም። ምክንያቱም ነገርኩሽ፣ እንዲህ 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 ስለሆነ ብዬ ነገርኩሽ። ረጋ ብለሽ ጊዜ ወስደሽ እንድታስቢ እኮ ሰጠሁሽ። የግድ አሁን መሆን አለበት?
እንዴ ጊዜ ወስጄ 2 ወር ምናምን ወስጄ ከወለድኩ ጀምሮ ነው እንትን።
አድመጪኝ አድመጪ። አሁን ነው የግድ መወሰን ያለበት እንዴ?
አዎና ነገ ነው መጀመር ያለብኝ። በቃ ዛሬ አንተን ነገር እኔ ነገ ጠዋት ስራ ነኝ።
እና ታዲያ እንደዚህ አይነት ሁኔታ ላይ ነው እንዴ እኔ የምታማክሪ መተሽ እንዴ?
አዎ ልነግርህ ነው እኮ አሁን እኮ።
ነፍስ ውጪ ነፍስ ግቢ ላይ ነው እንዴ የምታማክሪ? እንዲህ አለቀ ወይ? በእናትሽ ተይኝ፣ በእናትሽ በቃ አትጨቅጭቂኝ። እኔ እንደዚህ እንትን አለን። በቃ የኔ ውሳኔ አትገቢም፣ አትችይም፣ ልጁ ጠንከር ይበል፣ አለቀ፣ ጨርሻለሁ። አይ እገባለሁ እሄዳለሁ የምትይ ከሆነ የምሬ ነው የምነግርሽ ቤቴልሔም፣ የምር እንጣላለን።
አዎ ለምንድን ነው የምትጣለው?
በቃ ጭቅጭቅ ቤቱ ሰላም እንዳይሆን የምትፈልጊ ከሆነ በዚህ ውሳኔሽ መቀጠል ትችላለሽ። ረጋ ብለሽ ግን እንደ ሰው ረጋ ብለሽ ከኔም ደግሞ angle ሆነሽ እዩ።
ከአንተ አንግልማ እሺ ስሪ ብዬ ነው የማስበው። በአንተ ቦታ ብሆን።
በቃ እሺ ጨረስኩኝ፣ ጨርሻለሁ። በቃ ከዚህ በላይ ምንም ማለት አልችልም። ከዚህ በላይ ይኸውልሽ እየተጯጯህን ሌላ ሰውም እየሰማን ነው የሚሄደው። አልችልም ከዚህ በላይ መጨቃጨቅ። ገብቶሻል አይደለ?
እሺ ይሄን ነገር እንግዲያውስ እኔ ብቻዬን የምወስነው አይደለም፣ ውድ ተመልካቾቻችን አብረው የሚወስኑት ይሆናል። ሰላም እንዴት ናችሁ? ውድ የወራ ቲዩብ ቤተሰቦቻችን፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ይቅርታ በነገሮች ምክንያት መግቢያ አልሰራሁላችሁም። ቀጥታ ካሜራዬን አዘጋጅቼ ነው ወደ ስራ የገባሁት። በጣም ይቅርታ። እና ምን ትላላችሁ ውድ ተመልካቾቻችን፣ ልስራ አልስራ? ውድ
ልቀቂኝ በእናትሽ። እስኪ አምጪ ስልኩን በቃ
ስልኩን ተው እንዴ
ጨጓራዬን እያመመኝ ነው የምር።
እንዴ አንተ ግን የምር ልጀምር ብል በቃ እንደዚህ ነው የምትሆነው አይደለም?
እኔ ጭቅጭቅ በቃ ደስ አይለኝም።
ውዴና ምን ችግር አለው? በመነጋገር አይደል እንዴ? ለማንኛውም ውድ ተመልካቾቻችን እሺ እሰጣችኋለሁ፣ ልጨርስ እንዴ።
በቃ ስልኬን ስጭኝ እሺ በእናትሽ
ያው እንግዲህ እንዴት
ጨርሺው። እሺ ስልኬን ስጭኝ በእናትሽ። እግዚአብሔርን ጨጓራዬን ሊያመኝ ነው።
አይዞህ በቃ እንዴ ባታካብድ እንዴ prank መሆኑን ካወቅኩ በኋላ እንኳን እንትን አትልም እንዴ?
እንዴ እና ጨጓራዬን ከዛ በኋላ መልሰዋለሁ።
በቃ prank ነው።
Prank ነው መልሰው ብለዋለሁ።
አዎ ውሃ ጠጣ ልጨምርልህ፣ ኬኔቶ ላምጣልህ።
ማርያምን አንዳንዴ አንቺ ነው። ኧረ ተይ በእናትሽ። እሺ በቃ ቤቴልሔም
እንግዲህ ውድ ተመልካቾቻችን አቤላ በጣም ተከፍቷል። እንግዲህ prank ነው። እኔ ምን ችግር አለው? አሁን ስራ ብጀምርስ ቢሆንስ እውነት ቢሆንስ ምን ችግር አለው? ምንም ችግር የለውም። ግን እሺ ሰላም በላቸው። እኔም አላልኳቸውም እውነት።
ሰላም፣ እንዴት ናችሁ ቤተሰቦቻችን? ደህና ናችሁ? በእናትሽ በቃ ሙዴ ጥሩ አይደለም። ተይኝ። ማርያም
እንግዲህ ውድ ተማሪ በቃ አይዞህ አይዞህ አይዞህ፣ አልሰራም፣ አይዞህ። እሺ prank ነው።
እሺ።
Prank ነው። እንግዲህ አይታችሁታል ውድ ባለቤቴ በዚህ ሁኔታ እኔን እንግዲህ ስራ የሚያሰራኝ አይመስለኝም። እስኪ እንግዲህ ጊዜው ሲደርስ አብረን የምናየው ይሆናል። የዛሬ ቪዲዮ ይህንን ይመስላል። እስኪ comment ጻፉልኝ። በጣም ነው የተበሳጨው። የምር የምር ነው ያናደድኩት። እንግዲህ ምንም ማድረግ አልችልም።
ብልግና ነው በእውነት፣ ጨጓራዬን አመመኝ። መላጤ ራሱ ነው የጋለው። የምር እግዚአብሔርን።
አንተ የምር ነው እንደዚህ።
ይኸውልሽ እኔ ንዴት አልችልም። ስበሳጭ ጨጓራዬ ምናምን ነው የሚያመኝ። ገብቶሻል? በቃ መልካም፣ በቃ ጨርሽ አንቺ፣ ችግር የለም።
እንግዲህ ምንም ማድረግ አልችልም። ከቪዲዮ በኋላ እንግዲህ ብዙ የጨጓራ እንግዲህ ጨጓራውንም አቤላ እስከሚያመው ድረስ ነው። እንግዲህ በጣም አዝናለሁ ውዴ፣ ይሄን ያክል የምር ግን እንደዚህ ይናደዳል ብዬ አላሰብኩም። ማለት ቀለል አድርገን እናልፈዋለን ብዬ ነበር።
እኔ ይኸውልሽ ክርክር፣ ጭቅጭቅ ምናምን ብዙ አልወድም እና በቃ በተለይ
እንዲህ ውዴ አሁንም prank ነው፣ አትበሳጭሽ።
ገባኝ። ሰው አሁን እኮ ገባኝ እኮ አልሽኝ እኮ፣ ግን ሰው ለማስረዳት ትሞክሪያለሽ በተቻለሽ አቅም፣ እንዲህ ነው እንዲህ ነው እያልሽ ለማስረዳት ትሞክሪያለሽ። ግን
እኔ እኮ ውዴ prank እኮ ነው፣ ላናድድ እኮ prank ነው ብዬ ላወራ እንዴ? እዚህ
አልረዳሽ ሲል ይኸውልሽ ያ ሰው በምትችይው መልኩ እያስረዳሽው አልረዳሽ ሲል በቃ ትናደጃለሽ ከውስጥ፣ ገብቶሻል አይደለ?
በቃ ለማንኛውም prank ነው። ተረጋጋ ትንሽ።
አወኩኝ እኮ።
በቃ አይዞህ፣ በቃ ቻው ልበላቸው። ምንም አትላቸው።
ምንም አይደለም።
እሺ ይቅርታ፣ በቃ ይቅርታ፣ ይቅርታ።
እሺ ቤተሰቦቻችን።
ይቅርታ፣ prank ነው፣ ይቅርታ።
እሺ ውዴ በቃ አልኩኝ እኮ። እንዴ ምንድን ነው ማድረግ ያለብኝ አልገባኝም።
አይ እንዲህ ተከፍተህ እንዲያው ስለማልፈልግ ነው።
አልተከፋውም፣ ደህና ነኝ። የምር ደህና ነኝ ትንሽ።
ውድ ተመልካቾቻችን እንግዲህ አቤላ ተበሳጭቷል። በሌላ ቪዲዮ እስከምንገናኝ ቻው። አይዞህ በቃ እንዴ prank ነው።